ዓለማችንና ሀገራችንን እያስጨነቀ የመጣው ከጊዜ ወደ ጊዜ የወላጆችን ጭንቀት ያባባሰው የሴቶች እንዲሁም የሕፃናት የመደፈር ጥቃት በወንድ ልጆች ላይ ጭምር የሚደርሰው ጥቃት እየተባባሰ መምጣቱ አሳሳቢ ነው። ታዲያ የዛሬው ባለ ታሪካችን ገና ወጣት ታዳጊ ሰው ሊደርስላት በማይችል ሁኔታ በተደጋጋሚ ቀንና ሌሊት ማንም ሳይመለከት የሚያስጥላት በሌለበት ሁኔታ የሚደፍራት ይህ ግለሰብ የ42 ዓመት ጎልማሳው መኮንን ይባላል። ይህች የጥቃቱ ሰለባ ታዳጊ ሀብታም ትባላለች። ሁለቱም በአንድ ቤት የሚኖሩ ሲሆን ምንም አይነት ዝምድና የላቸውም። ነገር ግን ለመገናኘታቸው ይህች ሴት ትልቁን ሚና ትጫወታለች። ይህች ሴት መኮንንና ታዳጊዋ ሀብታም በአንድ ጎጆ ስር ለ2 ዓመት ሲኖሩ ለማንም እንዳትናገሪ ብቻ ሳይሆን ከተናገርሽ እገልሻለሁ እያለ ያስፈራራትና በር ቆልፎ ተደብቆ ሲፈጽም የቆየውን ይህን አስነዋሪ ተግባር በስተመጨረሻ የደረሰችበት ይህቺ ግለሰብ የገዛ ሚስቱን የልጆቹ እናት ስትሆን የእሷ እውነትን ማጋለጥ ተከትሎ ግን የዚህ ቤተሰብ ሕይወት ብቻ ሳይሆን የመኮንን ዘመዶች እውነቱን ለመሸሸግ ባደረጉት ጥረት ከፍተኛ የሆነ ብጥብጥና ለመገላገል አስቸጋሪ የሆነው የሙሉ ቤተሰቡን ታሪክ ይዘንላችሁ ቀርበናል። እስከ መጨረሻው ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የቀኑ ብርሃን ቦታውን ለጨለማ ሲለቅ ቀን የደከመ ጎኑን ለማሳረፍ ሁሉም በቤቱ ለማረፍ ይገባል። ሰራተኛው የዕለት ስራውን አጠናቆ፣ ተማሪው የቀኑን ትምህርት ቀስሞ ማታ ራቱን ተመግቦ ለመተኛት ሲቃረብ፣ ሀብታም ግን እስከ እኩለ ሌሊት የሚያቆያትን ስራዋን አጠናቃ ለመተኛት ገና በጊዜ ጀምራ ትሯራጣለች። ሀብታም የቤት ሰራተኛ ናት። ታዲያ በስራ የደከመ ሰውነቷን ለማሳረፍ ቀድማ ስራዋን ለማጠናቀቅ ትሯራጣለች። ግን ሌላ ምክንያትም አላት። አሰሪዋ የሆነችው ሚስት እንቅልፍ ሳይጥላት በጥድፊያ ስራዋን አጠናቃ የመኝታ ክፍሏን ለመቆለፍ ትጣደፋለች። ምክንያቱም ከተኛች በኋላ ወደ እሷ የሚመጣውን መኮንንን ለማምለጥ ሲሆን፣ ነገር ግን ዓለሙ ያልገባት ሚስት ቀን የዛለ ጉልበቷ ደክሞ ድንገት ሶፋ ላይ እንቅልፍ ከወሰዳት ያቺ ቀን ለሀብታም ስቃይ ናት። ምክንያቱም አረመኔው የቤቱ አባወራ ለሚስቱ ያዘነ መስሎ ወደ መኝታ ደግፎ ካስገባት በኋላ ቀጥታ ወደ መልካም ክፍል ስለሚያቀና ነው።
ሀብታም እኮ የሚገርመው የገዛ ሚስቱ የእህት ልጅ ናት። ያ ማለት ምንድን ነው? ሚስቱ ከእህቷ ጋር የእህቷን ልጅ ተቀብላ ስታመጣ ስምምነት ነበራቸው። ለተሻለ ትምህርት፣ ለተሻለ ህይወት ሀብታም ወደ ከተማ መጥታ ከገጠር እንድትማር፣ እህትየው ወይንም ደግሞ የዛሬዋ ባለታሪካችን ሚስትየው ደግሞ የእህቷን ልጅ አምጥታ እንድታስተምር፣ ልታሳድግ፣ ነገር ግን ስራም እንድታግዛት ቤት ውስጥ የተወሰነ ነገር አብረው ተጋግዘው ሊሰሩ ተስማምተው የመጣች ልጅ ናት። እንግዲህ እዚህ ታሪክ ላይ ስንመለከተው የሀብታም የሚስት እህት ልጅ መሆኗ በጣም የሚያስደነግጥ ነገር ነው።
እንግዲህ ሀብታም ስትመጣ ወደዛ ቤት እነሱ ተጋብተዋል፣ ግን ገና ልጅም አልወለዱም ነበረ። እንግዲህ ከመጣችበት ጊዜ ጀምሮ ትምህርት አስገባቻት። 2 ዓመት ነው የተማረችው። 2 ዓመት ነው ማለት ነው ቆይታዋ የነበረው እዛ ቤት። ልክ ከዛ በኋላ አልማርም አለቻት። አይ በቃ አልማርም፣ ለምንም ምንም ስትባል አልማርም በቃኝ ትምህርት ብላ ትምህርቷንም እርግፍ አድርጋ ነበረ ሀብታም የተወችው።
እስከዚህኛዋ እድሜዋ አልማርም ያለችበት ምክንያት ግን ያወቀው ባይኖርም የዚህ ጨካኝ ግለሰብ ተግባር ሁለመናዋን ቀይሮት ድንገት ፈሪ ብቻ ሳይሆን ጭንቀት የወረሳት ልጅ ሆናለች። ታዲያ ግን ሚስት በፍጹም ልብ ያላለችው ነገርና ያልጠየቀችው ሁኔታ የሀብታም ከዓመት ዓመት ባህሪዋ መቀየር ሲሆን ሚስትየውን የሚያስቆጣት ጉዳይ ሌላ ነበር።
ሚስትየውን ሁል ጊዜ የሚያበሳጫት ነገር አለ። ሁል ጊዜ ውስጧን የሚከነክናት፣ ይሄንንም ሀሳቧን ደግሞ ይሄ ነገር ይከነክነኛል፣ ይሄ ነገር ያበሳጨኛል ብላ ከባለ ታሪካችን ከባልየው ከመኮንን ጋር የምትከራከርበት ለሰዎች አውጥታ የምትናገረው ነገር ነው። ምንድን ነው? ከተጋቡ በኋላ የሰማችው ስለ ባሏ ሚስጥር አለ፣ ቀድሞ ያልነገራት ነገር። ያም እንግዲህ ስንመለከተው ለእኛም ቢሆን የሚያስደነግጠን ነገር ነው። ይሄ ባል፣ ይሄ አባት፣ ይሄ የዛሬ ባለ ታሪካችን መኮንን ከዚህ በፊት ምን አድርጓል? እናትና አባቱ ቤት እየኖረ እናትና አባቱ ቤት ረዳት ሆና የገባች፣ እናት አባቱ ቤት ስራ ልታግዝ የመጣች የቤት ሰራተኛ የእናቱን ማለት ነው ደፍሮ፣ መድፈሩ ብቻ አይደለም እየደፈረ ጎረቤት ደርሶበት እጅ ከፍንጅ ተይዞ ማለት ነው። ይሄ ሰውዬ ይሄን አድርጓል ብሎ ጎረቤት ተባብሮ ፖሊስ ጣቢያ ወስዶ ተመስክሮበት ለፍርድ ቀርቦ ማረሚያ ቤት ሄዶ የእስር ጊዜውን ጨርሶ የመጣ ሰው ነው። ይሄ ታሪክ አለው። ይሄንን ታሪኩን ማንም አያውቅም። ሚስትየውም ሳታቅ ነው ያገባችው፣ አልነገራትም። ከጊዜ በኋላ እንግዲህ ከተጋቡ ከተወሰነ ጊዜ በኋላ ሰውን የነገራት መጥተውን ይሄ ሰው እኮ ከዚህ በፊት እንደዚህ እንደዚህ አድርጓል ብሎ፣ እነዛ የነገሯትም ሰዎች ምንድን ነው ሰራተኛ አትቅጠሪ። ይሄንን ምክር ለሚስትየው የሚመክሩበት ምክንያት ደግሞ ምንድን ነው? እሷን ለመጥቀም ነው እንጂ የባሏን የተደበቀ ታሪክ አምጥተው መንገራቸው አይደለም። ለምን ብለን ስናስብ ደግሞ እነሱ የምታውቅ ነው የመሰላቸው፣ ወይንም ባል ለሚስቱ ማንነቱም የገለጸን የመሰላቸው። ስለዚህ አምጥተው ነገሯት። ከሱ ጋር ስትኖሪ ከዚህ በፊት እንደዚህ አይነት ልምምድ ስላለው የእናቱን የቤት ሰራተኛ ደፍሮ ያውቃል፣ የከሌን የቤት ሰራተኛ አልተጠየቀም እንጂ ደፍሮ ያውቃል። ስለዚህ እባክሽን ሰራተኛ አትቅጠሪ ወይንም ደግሞ ከቀጠርሽም ብለው እነሱ በሰዓቱ ምክር መከሯት። እሷ ግን በጣም ተበሳጨች። ለምን? የማታውቀው ታሪክ ስለ ባሏ ነው የሰማችው። ከዚህ በኋላ እንግዲህ ሚስት ቁጭ ብላ አሰበችበት። ያው በሰዓቱ የነበረው ነገር በግልጽ ባናቀውም ግን ያንን ጊዜ አለፉት። እንግዲህ ተማምነው አልፈው ልጆች ወልደው ዛሬ ላይ ደርሰዋል። ያቺ ሚስት እንግዲህ የዛን ጊዜ ነው ሄዳ ሀብታምን ከእህቷ ጋር ያመጣቻት። ለምንድን ነው? የሚስት ዘመድ ማለት በእሷ አስተሳሰብ የእሷ ዘመድ ከሆነ አንድ ሰው ለባሏም ዘመድ ነው ብላ ነው የምታስበው። ወይንም ባሏ የእሷን እህት ልጅ እንደ ዘመድ ይቆጥራታል ብላ ስላሰበች በቤቷ እንግዲህ ነገሩን አጥራ አጥራ ዘመድ ፈልጋ ማምጣቷ ነው። ያመጣቻትም ልጅ እኮ ያንን ያክል ስራ ትስራ እንጂ ሙሉ ለሙሉ የቤቱን ስራ መስራት የምትችል ልጅ አልነበረችም። ስትመጣ 11 ዓመቷ ነው። ተጋግዘው ተረዳድተው እንደ እናትና እንደ ልጅ አክስቷ ናት እንደዛ ሆነው እንዲኖሩ ነው ያመጣቻትም። በእሷ በኩል ያለውንም ነገር ደግሞ እንደዛ ነው ያደረገችው። ልጅቷ እንደውም የማትፈልገውን ሚስት አትስሪ የምትላትን ስራ ሁሉ የምትሰራ አይነት ልጅ ናት ሀብታም ማለት። ስለዚህ እዚህ ጋር ሙሉ ታሪኩን ስንመለከተው ይሄ ግለሰብ ከዚህ በፊት ደፍሮ ያውቃል። የደፈረውም የእናቱን የቤት ሰራተኛ ነው። ተጠይቆ ታስሮ በሕግ ተጠይቆ ጊዜውን ጨርሶ የወጣ ሰው ነው። ሌላም ሰው እንደዚህ ደፍሯል እየተባለ ይወራል፣ ግን አልተያዘም። መድፈር ለሱ የቤት ሰራተኛ የለመደው ተግባሩ ነው ማለት ነው።
የድሮ ታሪኩን ለምን እንደደበቃት ደጋግማ የምትወቅሰው ሚስቱ በማረሚያ ቤት ስላሳለፋቸው ዓመታት ፈጽሞ አታውቅም። ግን ሴት ደፍሮ መታሰሩን ስታውቅ ደጋግማ የምታነሳበት ነገር ሲሆን ለምን ስትለው መልሱ ልጅ ነበርኩ ጠጥቼ ነበር በማለት ይመልስላታል። በፍጹም አሁንም በድጋሚ በገዛ ቤቷ ሌላ ታዳጊ እየደፈረ መሆኑን ግን አልጠረጠረችም። ታዲያ ለትዳሯ፣ ለቤቷ፣ ለነገ የተሻለ ሕይወት ደፋ ቀና እያለች ስራ ውላ የምትመጣው ሚስት ትልቅ የህይወቷ ፈተና የገንዘብ ችግር ሲሆን የተቻላትን በማድረግ ቤቱን ለመደገፍ የውጥረት ህይወቷን ትመራለች። በሌላ በኩል ስራ ሰርቶ ቤተሰቡን የሚያስተዳድረው አባወራ በእርግጥ ቤተሰቡን ለመደገፍ ብዙ ጥረት ያደርጋል። መኮንን በቤት ውስጥ ብዙ አስቸጋሪ ባህሪ ለመላው ቤተሰብ አያሳይም፣ ግን በጥንቃቄ የሚፈጽማቸው ተግባራቶች አሉት። ሚስቱ በሰዓቷ እንድትገኝ ያስገድዳታል። ታዲያ ስልኳን እንድታጠፋ በየቀኑ ማታ ማታ ያስገድዳታል። ይህ ግለሰብ ግን የነውር ተግባሩን ሲፈጽም ከተኛችበት በስልክ ምክንያት እንድትነቃ ነበር ሁሌም ሳይረሳ ስልኳን እንድታጠፋ የሚያደርጋት።
አንድ ቀን ግን የፈራው ደረሰ። በተለመደው ሁኔታ ሚስቱን ተኝታለች ብሎ ያሰበው መኮንን በእርግጥ ሚስቱን ስልኳን አስጠፍቷት ተኛች። ግን የራሱን ስልክ ሳያጠፋ እንደለመደው መተኛቷን አረጋግጦ ወደ ሀብታም ክፍል ሄደ። ለሱ ለ2 ዓመት ሲያደርገው የቆየው ተግባር ነውና ምንም ነገር ይፈጠራል ብሎ አልጠበቀም። ግን የራሱ ስልክ ሲጠራ የነቃችው ሚስት ከእንቅልፏ ስትነቃ ባሏ ከጎኗ አለመኖሩን አይታ ግራ ገባት። ከእንቅልፏ በሌሊት ያነቃትን ስልክ ጠርቶ ያቆማትን አይታ ባሏን ተጣራች። በፍጹም አልሰማትም። መታጠቢያ ቤት ይሆናል ብላ ጋደም አለች። ግን ስልኩ ድጋሚ ሲጠራ አሁንም ነቃች። አሁንም ደጋግማ መኮንንን ተጣራች። እሱ ግን ሊሰማት እና ሊመልስላት አልቻለም። በዚህ ሰዓት ሚስት የት ገባ ብላ ተደናገጠች። በፍጹም መልካም ክፍል ሄዷል ብላ አላሰበችም። ተደናግጣ በሌሊት ባሏን መጣራትና መፈለግ ስትጀምር ግን ቀጣፊው መኮንን እጅ ከፍንጅ ከመያዝ ተረፈ። ሌባ የገባ መሰለኝ ብሎ አሳመናት። ፈርታ የተደበቀችው ሀብታም ግን ስቃይዋን በተጋለጠ ብላ ተመኘች። ከዛ ቀን በኋላ ግን ሚስቱ አንዳች ነገር ውስጧን ይከነክነው የነበረው የሀብታም አረማመድ በተደጋጋሚ መታመምን ተከትሎ ሲሆን፣ ሀብታም ታማ ወደ ሕክምና የወሰዳት ራሱ መኮንን የህመሟን መነሻ ሳይናገር የታዘዘላትን መድኃኒት በብዛት ግን እንድትውጥ ያስገድዳታል። ቢሆንም ግን እንድታገግም እረፍት ሳይሰጣት እየደጋገመ የሚያደርስባት ጉዳት ተባብሶ ዛሬ ሚስት መጠራጠር የጀመረችው ነገር አለ። የሀብታም አረማመድ በፍጹም እንድትደነግጥና እንድትጠራጠር ብቻ ሳይሆን እውነቱን ንገሪኝ ብላ እንድትጠይቃት አስገደዳት። ይህቺን ቀን በጉጉት ስትጠባበቅ የነበረችው ሀብታም ግን ስቃይዋና ህመሟን የታፈነውን እውነቷን የምትተነፍስበት ቀን እርግጥ ሆነ። ለሰዓታት ሳትሰለች አግባብታ የጠየቀችው ሚስት በመጨረሻ የባሏን እውነት የምታውቅበት ቅጽበት ግን በኃይል ስሜቷ ረበሸው። በዛኑ ማታ ግን የነውር ድርጊቱን ሲፈጽም በአይኗ ልታየው ወሰነች። ምክንያቱ ደግሞ እንዳይክዳት በማሰብ ሲሆን ብልዋ ሚስት ሰዓቷን አመቻችታ ሀብታምን አሳምና የተኛች መስላ መኮንን አስነዋሪ ተግባሩን ለመፈጸም ወደ ሀብታም ክፍል በገባበት ጊዜ እጅ ከፍንጅ ያዘችው።
እፍረቱን ውጦ ይቅርታ ከማለት ውጪ ሌላ አንዳች ቃል የሌለው መኮንን ቆራጧ ሚስቱ ፖሊስ ፊት እንዲቆም በራሷ ፈቃድ ለፖሊስ ጥቆማ ሰጠች። ከቤቱ እንዲወጣ የተደረገው መኮንን በምርመራ ሂደቱ ወቅት በቂ ማስረጃና ማስረጃ የሰበሰበው ፖሊስ በግልጽ የሕክምና ምርመራ ውጤቱ የሚያሳየው ነገር እጅግ ዘግናኝ ሆኖበታል። የፍርድ ሂደቱ ተጀመረ። ታዲያ ሚስት ከባድ የሆነባት ግን ባሏን ለሕግ አሳልፋ መስጠቷ ሲሆን ባሰበችውና ባልጠበቀችው ሁኔታ ሙሉ ሕይወቷ ተናጋ። ትዳሯ መፍረሱ ጎጆዋ መናጋቱ ብቻ ሳይሆን ያመነችውን ሕይወቴ ብላ ራሷን የሰጠችው ባሏ መኮንን የፈጸመው ተግባር ከገዛ ዘመዶቿ ጋር ከፍተኛ ጸብ ውስጥ ከተታት። በሁሉም የህይወት አቅጣጫ ፈተና ገጠማት። በተለይ በሀብታም የደረሰባት ጥቃት ከፍተኛ የጤና መቃወስ አድርሶባታል። የቱን ይዛ የቱን እንደምትለቅ ግራ የተጋባችው ሚስት ግን ሌላኛው ከፍተኛ ጸብ በባሏ በመኮንን ዘመዶች በኩል ነበር።
እንግዲህ በጣም የሚገርመውና የሚያናድደው ነገር ምንድን ነው? የእሱ ጓደኞች ስራውን ያውቃሉ፣ የእሱ ቤተሰቦች ያደረገውን መጥፎ ተግባር ያውቃሉ። ነገር ግን ይሄንን አውቀው እሱን ጥፋተኛ ነው ብለው ከመናገር ይልቅ ለምን ከሰስሹ፣ ለምን አሳሰርሹ ብለው ሚስቱ ላይ ነበረ ሁሉም የተነሱባት። ባለቤትሽ ነው፣ ገመናውን ለምን አሸፍኝለትም? ለምን ዝም አትይም? እንዴት ህግ ቦታ ድረስ ትሄጃለሽ? እንዴት ነገሩ እንዲታወቅ ታደርጊያለሽ? ብለው እሷ ላይ ነበር የወረዱባት። በንግግር ብቻ አላበቃም። እንግዲህ ይቺ ሴት እነሱ ቤተሰብ ግቢ ውስጥ ስለሆነ የምትኖረው እሱ ታስሮ 4 ቀን ከቆየ በኋላ እንደማይፈታ ሲያውቁ እንደ ቆሻሻ እቃ ነበር አውጥተው የጣሏት። ልብሷን፣ የቤት እቃዋን እንዲህ የታሰረ በስነ ስርዓት ራሱ የታሸገ ነገር አይደለም። ሁሉ ነገሯን አውጥተው ውጪ ነው የጣሏት። እሷን ብቻ አይደለም ልጆቿንም የቤት እቃዋንም ሁሉንም ነገር አደባባይ ነበረ የጣሉባት። እንግዲህ ይቺ ሴት ለእውነት ነው የቆመችው። ለእነሱ ቤተሰብ እንደሆነ ሁሉ ለዚችም ሴት ባሏ ነው። ነገር ግን ጥፋት አጥፍቷል። የእህቷን ልጅ ነው የደፈረው። ስለዚህ መቀጣት አለባት፣ መቀጣት አለበት፣ መቀጣት አለበት ብላ ስላሳሰረችው ብቻ ይሄ ሁሉ ሰው ተነስቶ ከኑሮዋ ከቤቷ አፈናቀሏት። የሚገርመው ነገር ግን ከእሷ እውነት ጋር የቆመ አንድም ሰው አልነበረም። ልክ ነው ያደረግሽው፣ ይሄን ነገር እኮ የሰራሽው ልክ ነሽ ያላት አንድም ሰው አልነበረም። ይሄንን እውነት በማጋለጧ እጅግ በጣም ነው የተገፋችው። የሚገርመው ነገር ደግሞ ምንድነው? ልጆች አሏት። ልጆቿ እንግዲህ የእሱ ልጆች ናቸው። ለልጆች ሁላ አላዘኑም ቤተሰብ አውጥቶ ሲጥላት ማለት ነው።
ልጆቿን የምታደርግበት የምትደብቅበት የጠፋት ሚስት ለቅርብ ጓደኛዋ ሰጥታ ምን እንደምታደርግ ስላላወቀች ሀብታምን ይዛ ለብቻዋን ኑሮን ቀጠለች። ነገር ግን በተደጋጋሚ ሽማግሌ የሚልክባት በፍርድ ሂደት ላይ የሚስትና የሀብታም የምስክርነት ቃል ለማስቀየር ነበር። አቃቤ ሕግ ዋና ሁለት ምስክር ያደረጋቸው ሁለቱንም ሸሽጎ አስቀመጣቸው። በስልክ በተደጋጋሚ እየደወሉ ልመና ቋሚ ተግባራቸው ያደረጉት የመኮንን ቤተሰቦች ከወራት በፊት እቃዋን ደጅ አውጥተው ሊያስባርሯት ያራሩላት አሁን እሷን እንድትራራ ይለምኑ ጀመር። ሐሳቧን ካስቀየሩ ሀብታምም ሆነች ሚስት እውነቱን ሸሽገው የውሸት ቃል ከተናገሩ በእርግጥም መኮንን ኃጢአቱን ተሸክሞ የፈጸመውን ወንጀል ሳይቀጣ ነፃ ሰው ሆኖ ሊኖር ይችላል። ውሸት ከተናገረች የሚደረግላት ነገር ሁሉ በተደጋጋሚ በስልክ ይነገራታል። መኪና ይገዛልሻል እና ወደ ውጭ ሀገር እንልካቸዋለን እያሉ ቃል ይገቡላታል። በእርግጥ የመኮንን ቤተሰቦች ያላወቁት በፍርድ ሂደቱ ያለውን ጉዳይ ፖሊስ እንደሚከታተለው ነው። ታዲያ የፍርድ ሂደቱን ለማዛባት በፍርድ ቤት የምስክር ቃል በውሸት ለመቀየር የተጠመዱትና የሄዱት ርቀት ብዙ ቢሆንም ሚስት ሆነች ሀብታም በቀኑ ፍርድ ቤት ቀርበው እውነቱን መሰከሩ። ግፈኛው መኮንንም የ18 ዓመት ጽኑ እስራት የተፈረደበት ሲሆን ፍርዱን ተከትሎ ሙሉ የሀብታምን የሕክምና መጨረሻ እንዲሸፍን ተደረገ። ሚስት 9 ወር በፈጀ ሂደት ባሏን በሕግ ፊት ፈታች። ያፈሩትንም ንብረት ተካፈለች። መጨረሻ ከተቆጡት ቤተሰቦቿ ታርቃ ልጆቿና ሀብታምን ጨምሮ የተካፈለችውን ገንዘብ ይዛ ጠቅልላ ተወልዳ ወዳደገችበት ቤተሰቦቿ ቤት ገባች። ሀብታም ባሳለፈቻቸው ሁለት የስቃይ ዓመታት ፍጹም አረመኔያዊ በሆነ ሁኔታ ሲፈጸምባት የነበረው ግፍ በብቸኝነትና በፍርሃት ውስጥ ሆና ለማንም ሳትናገር በተደጋጋሚ የደረሰባት ጉዳት ግን ፍጹም ለመገመት አይቻልም። የመኖር ተስፋ፣ የማደግ ፍላጎትና የነገ ብርሃኗን ተነጥቃ የሰውነት መብቷ ተገፎ በጭንቀትና በፍርሃት ያሳለፈቻቸው ጊዜያት ግን ዛሬን ጭምር ለከባድ ጭንቀት ዳርጓታል። በእርግጥ ከልጆቿ ሳትለይ እስከ ወዲያኛው ልትንከባከባት የወሰነችው ሚስት ምንም እንኳን አክስቷ ብትሆንም በገዛ ባሏ የደረሰባት ጉዳት የፈጠረባት ቁጭት ግን ይበልጥ እንድትንከባከባት አስገደዳት። አሁን ከልጆቿ በላይ ቅድሚያ ለሀብታም ትኩረትን ለመስጠት ወስና ያቆመችውን ትምህርት እንድትቀጥል አድርጋታለች። አቅሟ የፈቀደውን ሁሉ ብትረዳትም የሀብታም ጉዳት ግን ለማገገምና ከአይምሮዋ እንዲወጣ ጊዜ የሚወስድ መሆኑን ተረድታ ሳትሰለች ለመደገፍ ወስናለች።
ሁልጊዜም ቢሆን እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ እንግዲህ ብዙ በብዙ ሚዲያዎችም የልጆች የሴቶችና የህፃናት ጥቃት፣ በተለይ ህፃናት መደፈር ሴትም ወንድም እየተባለ በብዙ ሚዲያ ይነገራል። የኛ ሀገር ብቻ ችግር አይደለም፣ የዓለም ችግር ነው። የዛሬ ባለ ታሪካችንን ግን ተመልክተን የምናነሳቸው ነጥቦች መካከል ምንድነው አንዱ ሴት ልጆች በተለይ ደግሞ ያሉበት የቤተሰብ የኑሮ ሁኔታ አለ አይደል? ለምሳሌ ቤተሰብ ራሱን ልጁ ማሳደግ ማስተማር ምናምን በማይችልበት ሁኔታ ዘመድ ቤት ሄዶ ማደግ፣ ዘመድ ቤት መማር፣ ወላጅ በህመምም በሞትም በተለያየ ምክንያትም እናት ልጇን አባት ልጁን ላያሳድግ ይችላል፣ ላሳዳጊ ይሰጣል። መጀመሪያውኑ ሰው የማይጠብቀውን ልጅ፣ የማይንከባከበውን ልጅ፣ safe የሆነ ቦታ ቁጭ የማያደርገውን ልጅ ባይቀበል ባያሳድግ፣ የዛሬ ባለ ታሪካችን እንደ ቤት ሰራተኛም ጭምር ሆና ስለመጣች ነው አይደል? ይሄ ሁሉ ነገር ያመጣባት ነገር የወላጆቿ እሷን ለማስተማር አለመቻል ነው። እሷን ለማሳደግ አለመቻል ነው። የችላለው ያለ ሰው አስተምራለሁ ያለ ሰው ደግሞ ጥበቃ ቢያደርግላቸው መልካም ነው። በየሰው ቤት ቀላል በማይባል ቁጥር ረዳት ሆነው በተለይ ህፃን ልጅ ያሳድጋሉ፣ ህፃን ልጅ ያጫውታሉ ተብለው ከየዘመድ ቤቱ ልጆች ሴት ልጆች በጣም አሳዛኝ በሆነ ሁኔታ በየቤቱ ይገባሉ። እነዛ ሴት ልጆች ተርፈው ይወጣሉ ለማለት በጣም ያስቸግራል። ከባል ካመለጡ የባል ወንድም አለ፣ እህት በቃ ብቻ አንድ ወንድ የሆነ ነገር ያደርጋቸዋል። ሌላው ይቅር ከጎረቤት የሆነ ሰው የሆነ ነገር ያደርጋቸዋል፣ ወይ ተከራይ ይደፍራቸዋል። እነዛ ልጆች ለምንድን ነው አይናቸው እነሱ ላይ የሚጣለው? ለምንድን ነው እነዛ ልጆች የሚናቁት? ለምንድን ነው በዚህ መጠን በድፍረት እርምጃ የሚሄዱት ብለን ስንመለከት እኛ እራሳችን እናሳድጋቸዋለን ብለን ያመጣናቸውን ሰዎች የምናሳያቸው ክብር፣ የምንሰጣቸው ክብር፣ የምናደርግላቸው ጥበቃ ነው። ሴትን ልጅ የሚያክል ነገር በነፃነት ያለምንም ችግር አንድ ቦታ ስንልካት ያለምንም ጥበቃ፣ ያለምንም አጋዥ፣ ያለምንም ነገር ባዶ ቤት ውስጥ ስንተዋት፣ እነ እከሌ ቤት ሂጂና እንትን አድርገሽ አድርሺ፣ እከሌ ቤት ሲኬድ እኮ ግቢ ውስጥ ወንድ ይኖር ሴት ይኖር ተመልካች ይኖር አይኖር ሳናቅ ገብተሽ እንትን አድርገሽ እንደዚህ አድርገሽ አምጪ ብለን እንልካለን። ሴቶቹን እንግዳ መጥቷልና አስተናግጂ ብለን እኛ ከቤት እንወጣለን። ሴት ልጆችን መጠበቅ ያስፈልጋል። በአሁን ጊዜ ወንዶችንም ጭምር ነው። ግን የደረሱም ሆኑ ያልደረሱ ህፃናትም ይሁን ምንም ይሁኑ ሴት ልጆችን መጠበቅ ያስፈልጋል፣ ማየት ያስፈልጋል ስንል የወለድናቸውን ብቻ አይደለም። በተለይ በተለይ ደግሞ ቸግሯቸው ከእናት ከአባታቸው እቅፍ ውስጥ የወጡ ለተሻለ ህይወት ለተሻለ እንጀራ ለመማር ብለው የሚመጡ ልጆች እኮ already ተጎድተዋል። በቃ ችግር ከወላጆቻቸው ለይቷቸዋል። ችግር ወላጆቻቸውን አጠገብ እንዳይሆኑም አድርጓቸዋል። እሱ ይበቃቸዋል ለመጨነቅ። በቃ እሱ ራሱ አንድ ራሱን የቻለ ሀሳብ ነው። ስለምንድን ነው እኛ ደግሞ ለሌላ አውሬ አሳልፈን የምንሰጣቸው? ስለምንድን ነው ማንጠብቃቸው? ስለምንድን ነው ማንንከባከባቸው? እንደነዚህ አይነት ልጆች ብዙ ናቸው። በጣም የሚያሳዝነው ደግሞ ወጥተው እንኳን አይናገሩ። ሩቅ አይደለም።
እኔ በግሌ የማውቃቸው ታሪኮች አሉ፣ በአይኔ ያየኋቸው። ዘመድ ቤት ልትማር መታ ልክ ስታረግዝ ልጅቷን ከማን ያረገዝሽው ፈልገሽ ነው አይደለም። በእርግጠኝነት የምነግርሽ ነገር ልጅቷ 18 ዓመት አልሞላት፣ ግን ከማን ያረገዘችው ብዬ እንኳን ለመጠየቅ ስሞክር ሽፍንፍን ሽፍንፍን ያደረጉት። ከዛ በኋላ ወደ መጣችበት መለሷት። አሁን ይቺ ልጅ ሄዳም አትናገርም። ተደፍራ ነው አይደለም፣ ፈልጋ ነው አይደለም የሚለውን ሲጀምር 18 ዓመት የሞላው ልጅ ፈልጎ ሊያደርግም ይችላል። ፈልጎ ቢያደርገውም ግን መደፈር ነው። ምክንያቱም 18 ዓመት ያልሞላት ሴት ልጅ የምታደርገው ማንኛውም ነገር ወንዱ እንደ ደፈራት ነው የሚቆጠረው በሕግ አይን። የሚያሳዝንሽ ነገር ልጅቷ አሁን ይሄኔ በቃ ወልዳለች፣ 2-3 ዓመት ይሆነዋል ልጁ። አባቱ ማን ነው? እሷ ናት የምታውቀው። ትናገር አትናገር አላውቅም። ግን በሰዓቱ እኔ ለመጠየቅ በሞከርኩበት ጊዜ ልጁ ማን ነው ፈልጋ ነው ወይ? ልክ እንደ ዛሬ ባለ ታሪካችን ልትረዳን የመጣችው ልታግዝ፣ ልትማር አልተማረችም። መጣች፣ በሶስተኛ ወር አረገዘች፣ ሸኟት ወደ አባቷ። እንዲህ አይነት ታሪክ በየቤቱ ብዙ አለ። እንዲህ አይነት ነገር በየቤቱ ብዙ ነገር አለ። ሴት ልጆቻችንን ከቻልን በፈለገው አይነት ችግር ራሳችን ብናሳድጋቸው ልጆች በአጠቃላይ፣ ካልቻልን ደግሞ የምንሰጠው ለማን እንደሆነ ብናቅ፣ ተቀባዮች ነን ያልን አሳዳጊዎች ነን ያልን ደግሞ ከፈጣሪ የተሰጠን ስጦታ እንደሆነ ቆጥረን ጥበቃ ብናደርግላቸው ደግሞ መልካም ነው።
ሌላው ደግሞ እኛ ሀገር ላይ መደፈር በፊትም የነበረ የምናውቀው የምንሰማው አሁንም ያለ በዚህ ሁኔታው ደግሞ ከቀጠለ ወደፊትም የሚኖር ነገር ምንድን ነው? ይሄ የሚሆንበት ምክንያት አንደኛ አጠገባችን የእኛ የምንላቸው ሰዎች ልክ አንድ ሴት ልጅ ስትደፈር እናቷ አጠገቧ አትቆምም፣ አባቷ አጠገቧ አይቆምም፣ አጠገቧ ያሉ ዙሪያ ያሉ ሰዎች አጠገቧ አይቆሙም። ዝም በይ ነው የምትባለው። ዝም በይ ስለምትባል ይሄን ነገር ደግሞ ስለሚታወቅ አንድ የተደፈረች ሴት ከዝምታ ነው የምትጀምረው። ዝም፣ ህመም ቢኖር ዝም፣ ስለ እርግዝና ምን የምታውቀው ነገር ስለሌለ ከሆነ ሰው ያረገዘችው ልጅ ትወልዷለች፣ ስለማርገዝ ስለማታውቅ። የሚደፈሩት ልጆች በጣም ህፃናት ናቸው። ምንም ስለ እንደዚህ አይነት ነገር እውቀት የሌላቸው ልጆች ናቸው። ከዛ ደግሞ በጣም የሚያሳዝነው ነገር አጠገባቸው የሚቆም አንድም ሰው የለም፣ አለው የሚላቸው አንድም ሰው የለም። ሕክምና እንኳን እንዲያገኙ የሚያደርጋቸው ሰው የለም። እንኳን ወደ ህግ ቦታ የሚወስዳቸው ማለት ነው። ህግም ቦታ ቢሄዱ ደግሞ እንደ ጀብድ ነው የሚታየው። ምንድን ነው ወንድ ልጅ ነው ምናምን ተብሎ የሆነ የማይመስል ነገር ነው የሚወራው። ስለዚህ ይሄ ነገር እንዲህ በሚቀጥልበት ሁኔታ መደፈር እንዴት ሊቆም ይችላል? ሴቶች እንዴት ነው ጥቃታቸው ሊቆም የሚችለው? በዚህ ሁኔታ normal እየተደረገ ነው ያለው መደፈር። ማንም ተነስቶ የአንድ ሰሞን ወሬ ይሆናል። ልክ ሰሞኑን እንትን እንደምንለው የሆነ ሰሞን ወሬ ይሆንና ሰዎች ያዝናሉ። ህፃን ትሞታለች፣ ህፃን ትደፈራለች። ከዛ በኋላስ ይሄኛው ወሬ ሳያበቃ እዛ ጋር ሌላ እንሰማለን። ምክንያቱ ምንድን ነው? ህግ ጋር ከመድረሳችን በፊት እዚህ ጋር ነገሮችን ሁሉም ሰው ሊሸፋፍን ነው የሚሞክረው። ምክንያቱም normal ነው ተደርጎ በቃ ምን ችግር አለው በቃ ወይ ያገባታል ይባላል። ትንሽ 14 15 ከሆነች ያገባታል ይባላል። ከዛ ውጭ ደግሞ ከሆነ ዝም በሉ በቃ አፍ ለማዘጋት የሚካሄድበት እርምጃ ነው የሚብሰው። እና ይሄ ነገር በዚህ ሁኔታ ዝም ብለን ስናየው የሚቆመው መቼ ነው? እንዴት ነው ሴት ልጅ ተከብራ የምትኖረው? ሴት ልጅ ቀሚሷ ተከብሮላት ሳትነካ የምትኖረው መቼ ነው? እኔ አሁን ማብቂያውን ሳስበው መቼ እንደሆነ ግራ ይገባኛል። ምክንያቱም እኔ መቆም የምችለው ከኔ አጠገብ ያለችው እናቴ ጠንካራ ስትሆን ነው። እኔ ተደፍሬ እናቴ ዝም በይ ካለችኝ ዝም ነው የምለው። ንገሪኝ ካለችኝ ለእሷም ሆነ ለሕግ አካል የመናገር ድፍረትን አገኛለሁ። ከኔ አልፎ እኔ አካባቢ ያሉ ሰዎች እንደዚህ አይነት ጥቃት ሲደርስባቸው ዝም ላለማለት የሚያስችል አጠገብ ያሉ ጠንካራ ሰዎች አሉ። ነገር ግን እንኳን አጋዦች እንኳን የቤት ሰራተኞች ከክፍለ ሀገር መጥተው እዚህ ጋር አለው የሚላቸው ሰው የለም። ሶስተኛና አራተኛ ወገን ነው በአደራ መልክ የሚቀበላቸው። ያ ሰው ደግሞ በዚህም አለ በዛ ወላጅ አይደለም። ቢያሳድግም እንደ ወላጅ እንጂ ወላጅ አይደለም። ስራ ልታግዝና ልትማር ሰውንም ልትጠቅም እሷም ልትጠቀም ይሄ በመጠቃቀም የሚመጡ አይነት ሰዎች ናቸው።
ስለዚህ ለነሱ አለሁላችሁ ብሎ የሚቆም የኔ የሚባል ሰው የለም። ስለዚህ እነሱ የሆነ ነገር ሲሆኑ ዝም ብሎ ቤቱ ይቁጠራቸው። በየቤቱ እየተደፈሩ ቁጭ ያሉት የቤት ሰራተኞች ሚስት እያወቀች ባል እንደዚህ አይነት ድርጊት እንደሚያደርግ ወይ የሆነ ትልቅ ወንድሟ ይሄን ነገር እንደሚያደርግ አንዲት የቤት ሰራተኛ ላይ እያወቀች ጸጥ ትላለች። ሰራተኛዋም ደግሞ ብናገር ምን ይመጣል ትላለች፣ ሞትን ትፈራለች። ከዛ በኋላ ይገሉኛል ብላ ስለምታስብ የሚሰማትም አካል ስለሌለ ድምፅ የሚሆናት ሰውም ስለሌለ አፏን ዘግታ አርፋ ቤቷ ቁጭ ትላለች። እዛው ህመሟን እየቻለች፣ ጭንቀቷን እየቻለች፣ በሽታዋን እየቻለች ትቀመጣለች። መጨረሻዋ ደግሞ ሞት ይሆናል ማለት ነው። ይሄ የሚሆንበት ምክንያት ሰሚ አካል ስለሌለ ነው። ለማን ትናገር? ሴቶች ተደፍረው ለማን ይናገሩ? ለህግ አካል ሰው ተናገሩ ይባላል። ህግ አካል ጋር ለመሄድ ሰው ይሄ ሁሉ ስብራት ደርሶበት፣ ይሄ ሁሉ ነገር ደርሶበት ከተኛበት ለመነሳት የሆነ ሞራል ያስፈልጋል። እንኳን ቀርቶ ህግ ቦታ ድረስ ለመሄድ፣ ህግ ቦታ ለመሄድ ደግሞ አጠገቡ ቆሞ አለውን ያለውሽ እኔም እመሰክራለሁ ይሄን አይቻለሁ የሚል ሰው ያስፈልጋል። ነገር ግን ሁሉም ይሄንን ነገር እንደ ነውር ያየዋል። Of course ነውር ነው። ነውርን ግን ማስወገድ ነው እንጂ ያለብን ነውርን መሸፈን የለብንም። ነውር በተሸፈነ ቁጥር የሚሸፈኑ ነውሮች ይበዛሉ እንጂ የሚስተካከል ነገር አይኖርም። እና መሸፋፈን ሳይሆን ማጋለጥን ሁላችንም ምርጫችን ማድረግ አለብን። ሰው እንዳይሰማ፣ ጎረቤት እንዳይሰማ። አንዲት ሴት ህይወቷ ተበላሽቶ ህይወቷን ያበላሸው ሰው ጎረቤት እንዳይሰማ ተብሎ እንዴት ዝም ይባላል? ልጅቷ እኮ የተዋረደችው ውርደት፣ የሞተችው ሞት እኮ ይሄኛው ነው። ያኛውማ መፍትሄ የምታገኝበት ነው። ያኛውማ ራሷን ነፃ የምታወጣበት ነው። ይሄ ሰው ሌሎች እህቶቿን ሌሎች ጓደኞቿን እንዳይደፍር ለራሷ የምትከላከልበት ነው። ህሊናዋ ሰላም የሆነው፣ አይምሮዋ ፍትህ አግኝቻለሁ የሚለው፣ ከዛ በኋላ ቆማ መሄድ የምትችለው መፍትሄን ስታገኝ ነው። ህግ ቦታ ያ ሰው ሲቀርብላት ነው። ባጠፋው ነገር ሲቀጣ ነው። ነገር ግን እኛ ጋር የተለመደው ሽፍንፍን ማድረግ ነው። እናት ልጇ ተደፍራ ጸጥ ትላለች። ዝም በይ በቃ ትላታለች። በቃ አንቺም ዝም በይ እኛም ዝም እንላለን፣ ምንም እንዳልተፈጠረ ይሁን ይባላል። ይህ ሰው ደግሞ መጥቶ ቢያጠቃት ጥፋተኛው እሱ አይደለም፣ ዝም ያለችውና ዝም ያስባለቻት ነች። ልጅ ምንም በቃ አንድ ጊዜ ጥቃት የደረሰባት ልጅ ምንም ላትል ትችላለች። አጠገቧ ያሉ ቤተሰቦቿ ግን ይሄን እያዩ ዝም ካሉ ከዚህ በኋላም እንደዚህ አይነት ነገሮችን ጥቃቶችን ማስቆም ይከብደናል ማለት ነው። ነገር ግን ሕግም ይሄንን ጉዳይ በደንብ ትኩረት ሰጥቶበት በጣም ከባድ እንደሆነ፣ ሰው በደንብ ከተቀጣ የሚቀጥለውን እርምጃ አይራመድም። መቀጣጫ የሚሆን ነገር ሰዎች ላይ የሚደፍሩ ሰዎችን ይሄን ነገር ከተደረገ፣ ወላጆችም ዝም ካላሉ፣ የሚደፈሩ ልጆችም ዝም ካላሉ መቀነስ እንችላለን፣ ማጥፋት እንኳን ባንችል። አሁን ባለንበት ሁኔታ ግን እንደ አሸን ነው የሚፈላው። የምንሰማው ነገር እኮ እየተጋለጠው ውጭ የወጣው ነው። ዝም ተብሎ በየቤቱ ያለ ደግሞ ቤቱ ይቁጠረው።
በዚህ ታሪክ ላይ ስንወያይ ነበር አይደል? ከዚህ በፊት አሁን ከፕሮግራሙ ከመጀመራችን በፊት ተጠያየቅን። በኢትዮጵያ ውስጥ ከአምስት ሴት ስንት ሴት የተደፈረ ይመስልሻል ብዬ ስጠይቅሽ የሰጠሽኝ ቁጥር ነበር። በዛ ቁጥር እኔ እስማማለሁ። ግምት ነው አናውቀውም፣ ግን ይሄን ያህል ቁጥር ይሄን ያህል ቁጥር ብለን ባንገልጸውም ተስማማን። ከአምስት ሴት ይሄን ያህል ሴት ሊደፈር ይችላል ተባብለን ማለት ነው፣ በግምት ከምናየው ከምንሰማው ነገር። ያ ቀላል ቁጥር አይደለም የጠቀስነው እና ስንስማማበት እኔ ያስደንግጦኛል። Normal ሆኖ ማለት ነው። በየቤቱ በየጓዳው በርካታ ሴቶች እህቶቻችን ብቻችሁን አይደላችሁም። የደረሰባችሁ ጉዳት፣ የመደፈር ጥቃቱ አንገታችሁን አስደፍቷቸው እንዳልሽው ማንነታቸውን አሳጥቷቸው የሚደርስባቸው ነገር የነሱ ሞራል መነካት፣ የነሱ ውስጣቸው መሰበር፣ የጠሉት ነገር ወርሷቸው እድሜያቸውን፣ ዘመናቸውን፣ መጪ ህይወታቸውን፣ ተስፋቸውን ሁሉ አጥፍቶ የጨለማ ህይወት እንዲኖሩ የሚያደርጋቸው ነገር እነሱ ላይ ብቻ የደረሰ አይደለም። ብዙ ሴቶች እህቶቻቸው ላይ የደረሰ ነገር ነው። ብቻቸውን አይደሉም። አደባባይ መውጣት ሊፈሩ ይችላሉ። በህግ ፊት እንዲጠየቅ ማድረግ ሊፈሩ ይችላሉ። ነገር ግን ራሳቸውን ማዳን ይችላሉ። በዚህ ነገር ተሰብሮ ወድቆ ተቀብሮ መቅረት አይገባም። የዛሬዋ ባለ ታሪካችንን እንመልከታት። አክስቷ ደረሰችላት። አክስቷ አዳነቻት። አክስቷ ግን አሁን እንዳልሹ ዝም በይ አይቻልም ምናምን የምትል አክስት ብትሆን ኖሮ፣ በጣም ጎበዝ ሴት ናት ሚስትየው ወይንም አክስቷ።
ምትላት ቢሆን ኖሮ አስበሽዋል? ይቺ ልጅ ምን ውስጥ እንደምትኖር። እውነት አንድ አይነት ዓለም ነው share የምናደርገው፣ ፕላኔቱ እውነት ተመሳሳይ ፕላኔት ነው እስከምትይ ድረስ የልጅቷ ዓለም ሌላ ነው። የልጅቷ የምትገባበት ጨለማ ሌላ ነው። ለምንድን ነው እንደዚህ የሚሆኑት? አይምሯችን ሁሉ ነገራችን ነው። አይምሯችን ተነካ፣ አይምሯችን ተጎዳ፣ ሞራል ተነካ፣ ሰው ቆሽቶ አረረ፣ ምና የተለያየ ስም ይሰጠዋል። ይሄ ሁሉ ነገር እንግዲህ ከምን የመጣ ነው? መብታችን ከመነካት። የሴት ልጅ ሰውነት ያለ ፈቃዷ መነካት የለበትም ሲባል ግዴታ የሆነ የመደፈር ጥቃቱ ሰውነት መነካትን ይጨምራል። የማትፈልገው ማንም ሰው ሰውነቷን እንዲች መንካት የለበትም። ማን ሴት ነች እስቲ እኛ ሀገር ውስጥ ሰውነቷ ያልተነካ? ማን ሴት ናት? Verbal abuse እኮ አላል። መንገድ ላይ እየሄድሽ የሚናገሩሽ ወንዶች የሉም? ዞር ብለሽ በጥፊ ብታጮያቸው ደስ የሚልሽ? የሚናገሯቸው የሚያወጧቸው ቃላቶች ከሰውነት ቅርጿ ጋር፣ ከመልኳ ጋር፣ አንዳንዴ የሚጠሯቸው የሰውነት አካላቶች ደግሞ ሴቷን ሽምቅቅ የሚያረጋት፣ ይኸው እንደዚህ እንትኗን ይኸው፣ ይሄ በጣም ነውር ነው። ማህበረሰቡ protect ሊያደርግ ይገባል ሴት ልጆቻችንን። ማህበረሰቡ በራሱ ይሄን ነገር ማስቆም መቻል አለበት። አንድ ወንድ መንገድ ላይ እያለፈ ስለ አንድ ሴት ይኸው ይሄንን ሰውነት አካሏን ይኸው ሽምቅቅ እስከምትል ድረስ የሚናገራት ከሆነ ሌላኛው ወንድ ሄዶ ለዛኛው ተገቢውን ቅጣት መስጠት አለበት፣ ፍትህ የማያስቆመው ከሆነ ማለት ነው። እንደነዚህ አይነት ነገሮች ላይ ሴቶች እህቶቻችን መረዳት ያለባቸው ሰውነታቸው ተነክቶ፣ ጾታዊ ጥቃት ደርሶባቸው፣ በአፍ በምላሳቸው አሸማቀዋቸው በየቤቱ ሞራላቸው ተነክቶ ብዙ ነገር ውስጥ የገቡ ሴት እህቶቻችሁን ብቻችሁን አይደላችሁም። ጉዳታችሁ የሁላችንም ጉዳት ነው። የደረሰባችሁ ነገር እኛም ላይ ደርሶ ያውቃል። አሸንፈን ስለወጣን ነው። በርካታ ሴቶች፣ ብዙ ሴቶች በዚህ ነገር ውስጥ ያልፋሉ። ብዙ ሴቶች በዚህ ነገር ውስጥ አልፈናል። የማንም ሰው የማንም ሴት ጥቃት የሁላችንም ጥቃት ነው። የማንም ሴት መነካት የሁላችንም መነካት ነው። ማንም ሴት እንኳን አይደለም ተገዳ መደፈርን የሚያክል ነገር በምላስ አንድ ሰው ሲናገራት ስናይ የማስቆም ኃላፊነት ሁላችንም አለብን። ይሄ እስከሚሆን ድረስ፣ ይሄ እስከሚረጋገጥ ድረስ፣ ሴት ልጅ ሙሉ መብቷ ተከብሮ መኖር እስከምትችል ድረስ የትኛውንም መስዋዕትነት እንከፍላለን። ከዛ በኋላ ግን ሴት ልጆቻችን በሰላም በፍቅር የሚኖሩበት፣ መብታቸው ተከብሮ የሚኖሩበት አገር እስከሚኖረን ድረስ fight እናደርጋለን። ይሄ የሁላችንም የሴቶችም የወንዶችም ግዴታ ነው። ይሄን የምንልበት ምክንያት ለምንድን ነው? የእንደነዚህ አይነት ደፋሪ ክፉ ነገር የሚያደርጉ ወንዶች ማንነት የሌሎች ወንድሞቻችን ተግባር አይደለም። ሌሎች ወንድሞቻችንን አይወክልም። መልካም አባቶችን፣ መልካም ባሎችን፣ መልካም ወንድሞችን አይገልጽም። ይሄ የሚወክለው አውሬዎቹን ነው። ይሄ የሚወክለው በሰውና በእንስሳ መካከል የሚገኙ ፍጥረት ናቸው ብለን የምንወክላቸው እንስሳዎቹን ነው እንጂ ወንዶችን አይደለም። ወንድ ልጅ እንደዚህ አያደርግም። ሲጀመር ወንድ ልጅ ፈልጎና ተፈልጎ ነው የሚሄደው። ወንድ ልጅ አስገድዶ አይደፍርም። ምን ለምን ብሎ ተፈልጎ ነው፣ ሴቷ ፈልጋው ነው የምትመጣው። ለምን ብሎ አስገድዶ ይደፍራል? እንደው ምን አጥቶ ነው ህፃን ልጅ ጋር የሚሄደው? እኩያውን አጥቶ ነው? ምን ሆኖ? እንደሱ እንስሳ ስለሆኑ ነው። ስለዚህ ወንድ ልጅ ይሄንን ነገር ስለማይደግፈው ወንዶችም ሴቶችም ተባብረን ቆመን ይሄንን ነገር እናስቆማለን ብለን ነው የምንነሳው። እስከሚቆም ድረስ ደግሞ አንቆምም እኛ። ይሄ ነገር እስከሚከበር ድረስ የትኛውም በቻልነው መጠን ሁሉ ድምፃችንን ማሰማት አናቆምም። የትኛው ሚዲያ ማቆምም የለበትም። በነፍስ ወከፍ፣ በተቋም፣ በሚዲያ፣ በተለያየ መንገድ ይሄን ነገር fight እናደርጋለን እስከ መጨረሻው ሰዓት ድረስ።
ሌላው ደግሞ ምንድን ነው፣ እኛም ምልክት ስናይ መጠየቅ፣ እነሱ ምልክት ሲያዩ እንዲነግሩ ማድረግ፣ ቤታችን ያሉ ሴቶችን ልጆች ሊሆኑ ይችላሉ፣ የቤት አጋዦች ሊሆኑ ይችላሉ። ማንኛውም ሰው ቅድም እንዳልሽው እያንዳንዱ እንትን ይሄ ያለ ፍቃድ መነካት ራሱ መደፈር ነው። አንድ ሴት ያለ ፍላጎቷ መነካት የሌለበት ቦታ ከተነካች፣ እኔ ይሄ አውቃለሁኝ፣ ጡቷን ሲነኳት ልጅቷ ትምህርት ቤት ስትሄድ ሰፊ ነገር አድርጋ እንዲህ ቦርሳ ይዛ ጎብጣ፣ ይሄ የለም ጎብጦ መቅረት የመጎብጧ ምክንያት ጡቷ እንዳይታይ ነው። ሴት ልጅ ተፈጥሮ የሰጣት ነገር ነው። ሁሉም ነገር ሁሉም የሰውነት አካሏ ውብ ነው። መጋለጥ ሳይኖርበት በትክክለኛው መንገድ ራሷን አስውባ መውጣት ትችላለች። ነገር ግን ይሄ በፍርሃት የተነሳ እንድትጎብጥ ያደረጋት እንግዲህ ያ ሰው ነው። አሁን ይቺ ልጅ በሆነ ምክንያት በሆነ ሕክምና ቀና ካላለች በስተቀር እንዲህ እንዳለች ነው ማለት ነው የምትንቀሳቀሰው። ምክንያቱ ደግሞ ምንድን ነው? ፍራቻ።
እንዳትነካ፣ ይሄ በራስ መተማመንን ውድቅ የሚያደርጉ በየቦታው ላይ ያለ ስራ ተቀምጠው ሴት ልጅ ስትራመድም የሆነ ነገር ስትልም እንዳልሹ የሰውነት አካሏን እየጠሩ ሽምቅቅ የሚያደርጓት። ከዛ ያቺ ልጅ በማግስቱ መሄድ ትፈራለች፣ መልበስ ትፈልግና ትፈራለች። ምክንያቱም በዚህ ትሸማቀቃለች። ይሄ ራሱ አንድ መደፈር ነው። ምክንያቱም ነገ ይቺ ልጅ በዛ መንገድ አትሄድም። የሆነ አካሏ ፈጣሪ የሰጣት አካሏ ልክ ልክ ሆኖ የተፈጠረ አካሏ ልክ ያልሆነ ይመስላታል። አይምሮ ውስጥ የሚፈጥረው ተጽዕኖ ቀላል የሚባል አይደለም።
ጡት ማደግ ኃጢአት ነው።
አዎ በጣም ሴቶች ልጆች especially ደግሞ እኔም በማቅበት ባደግኩበት ቦታ ልብስ ልክ ሴት ልጅ ጡት ምናምን ስታወጣ ትሸፍናለች፣ ትደበቃለች። ምክንያቱም ትለከፋለች። ለእሷ አዲስ ተፈጥሮ ነው። ያን ነገር እስክትለምደው አዲስ ነው። ነገር ግን ሰዎች እንኳን ወንዶች ሴቶች shame ያስይዟታል፣ ወይኔ ምናምን እያሉ ማለት ነው። ከዛ ትደበቃለች፣ ትፈራለች። Normal አይመስላትም፣ ተፈጥሮ አይመስላትም። ሰዎች ላይ ያየችው ነገር ራሱ ሆኖ በቃ ልክ የሆነ ነገር አይመስላትም። በዛ ትጨነቃለች። እና ይሄ ከዚህ ጀምሮ ነው ቅጣቱ መጀመር ያለበት።
ስንት ሴት ቆሞ እንደሚናገር አስበሽዋል? አንድ ወንድ አሁን ያልሻት ሴት አንድ ናታል። እሷ ስታልፍ ተናገራት። የስንት ሴት ሞራል በቀን ሲሰብር እንደሚውል 10 እኮ ህፃናት ይሄ ገና ለአቅመ አዳም እየደረሱ ሰውነታቸው እየተቀየረ ያሉ ጡታቸው እያደገ ምናምን ያሉ ሴቶች አሏል። እሱ አንድ ሱቅ ላይ እንዲህ ተደግፎ ሱሱን ምናምን እያደረገ ስራ ፈቶ ሳይማር ግን ስንት ሴት በቀን ሞራል እየሰበረ እንደሚውል እሱም መስበር አይሻልም?
10 ሴት ካለፈች 10 ሴት ደፍሯል ማለት ነው።
አዎ
በእውነት ምክንያቱም ከዚህ ነው እርምጃው የሚጀምረው። አንድን ሴት ከማሸማቀቅ እርምጃው ይጀምራል። ቀንም ሙሉ ሲመኝ የነበረ ወንድ፣ እያየ ሲመኝ የነበረ ወንድ፣ ስራ የሌለው ወንድ ማታ ምን ሊያደርግ ይችላል?
ገብቶ ሰራተኛዋን ይደፍራል።
በቃ ስለዚህ ከዚህ ጀምሮ ይሄ ከዚህ አሁን ልክ ለከፋ ተብሎ እንደ ቀላል ለከፋ ተብሎ ቀላል ነው አይደለ? ለከፋ ተብሎ ልክ ካልሆነ ንግግር ጀምሮ መቀጣት አለበት። መብቷ ነው። ሴት ልጅ እንደፈለጋት ለብሳ ወጥታ ዘንጣ መግባት ትችላለች። አንድ ሰው ነች። ምድር ላይ ያለው ሴት የሚባል ፍጡር፣ ወንድ የሚባል ፍጡር አለ። በቃ ልክ እሱ እንደሚፈልገው እንደሚንቀሳቀሰው እንደምትፈልገው መንቀሳቀስ መቻል አለባት። ሴቶች በእርግጥ ይሄ ነገር ቢከብድም ጫናውን አልፎ ማለፍ ቢከብድም ነገር ግን በራሷ የምትተማመን ሴት መሆን አለባት። አስተዳደግ ይወስነዋል። ልክ አሁን ባለታሪካችን ትምህርት ላቆም ነው ስትላት ለምን እንደምታቆሚው ብላ መጠየቅ ነበረባት። ለምን እንደምታቆሚው ምክንያትሽ ምንድን ነው? አስረጅኝ። ይሄ በንዴትም ማን ስለሆንሽ ነው የምታቆሚው? ጠገብሽ ምናምን ሳይሆን እንድታስረዳት። ትምህርት ቤት ምን አለ? ምን የሚያስጨንቅሽ ነገር አለ? ምንድን ነው የሚያሳስብሽ? ቁጭ አድርጋ እንድትናገር እያደረገች በአንድ ቀን ላትናገር ትችላለች፣ በሁለት ቀን ላትናገር ትችላለች። ግን ያለመታከት ያለመሰልቸት ሳምንትም ሙሉ ሊሆን ይችላል፣ ወርም ሙሉ ሊሆን ይችላል። ምንድን ነው ምን እንዳረግልሽ ትፈልጋለች? ልጅም ከሆነች እያባበለች። አንዳንድ ጊዜ እኮ ቤት ውስጥ ባለ ነገር ብቻ አይደለም፣ ትምህርት ቤት ውስጥ ብዙ የሚጨንቅ የሚጨንቅ ነገር ይኖራል። ብዙ የሚያስጠላ የሚያስጠላ ነገር ሊኖር ይችላል። እና ትምህርት ማቆም ተማሪ ይፈልጋል። ትምህርት ቤት የሚቀይርበት ጊዜ ካልደረሰ ትምህርት ማቆም ነው የሚፈልገው። በዚህን ሰዓት አይ ጥጋብ ነው አይ እንትን ነው ከተባለ ይሄ ወይ ትምህርቱን እያስጠላው እየሄደ እየተማረ እየጨነቀው ብዙ ነገር ይደርስበታል። ወይም ደግሞ ልክ እንደ በአሁኗ ባለ ታሪካችን ትምህርት ላቆም ነው ትላለች፣ ትምህርት አቁሞ ይቀመጣሉ። ከዛ ትምህርት ያቆመችው ልጅ ወይ ትምህርት ያቆመው ሰው ዱርዬ ነች፣ መማር ስለማትፈልግ ነው፣ ይኸው ማውደልደል ፈልጋ ነው፣ ከትምህርት ምን ሆና ነው ብሎ የሚጠይቅ ሰው አንድም የለም። እንግዲህ እቺ ሴት ምን ሆነች ነው ብላ ብትጠይቃት፣ ምንድን ነው ያስከፋሽ ብላ ብትጠይቃት ኖሮ ነገሩ ሳይብስ መግታት እንችል ነበር። አሁን ብዙ ታሪኮችን ስንሰራ ሙሉ ታሪኩን ስናየው ብዙ ነገሮች መጀመሪያ ላይ መፍትሄ ሊገኝላቸው የሚችሉ ናቸው። መጀመሪያ ላይ በቃ ያለምንም ኮሽታ መቆም የሚችሉ ነገሮች ናቸው። ነገር ግን ቸልተኝነት፣ አለመነጋገር፣ ቸልተኝነት አንድን ሰው የሆነ ነገር ሳደርግ አይተሽኝ ዝም ካልሽኝ አታናግረኝም። ለምንድን ነው ይሄንን ያደረግሽው ስትይኝ ነው ነገሮችን ማውራትና መግባባት የምንችለው። ግን ብዙ ነገሮችን ሴቶች እንዳይናገሩ ጸጥ ይባላሉ፣ ወይ ደግሞ ሴቶች ላይ ጫና ይበዛል። ትምህርት ላቁም ነው ካለች አንድ የቤት አጋዥም ልትሆን ትችላለች። አቁም፣ ያ መብትሽ ነው። ቤት ስራዋን ከሰራችላት ምን ትፈልጋለች የሚባሉ ብዙ ሰዎች አሉ። ለምንድን ነው ትምህርት የምታቆሚው? እንዳልሽው አንድ ሰው ቤት ውስጥ በአደራ እኛ ጋር እስካለ ድረስ ለሚደርስበትም ነገር እኮ ተጠያቂ ነን። የሆነ ነገር ሲጎዳ እኛ ነን፣ ሕግም ይጠይቀናል፣ ያመጣትም ሰው ይጠይቀናል። ዘመድም ከሆንን በአደራ መልክ የሰጡን ሰዎች ለአንቺ ሰጥቼ እኔ ጋር ብትሆን ኖሮ እንዲህ አትሆንም ነበረ ልጄ ይላሉ። ምክንያቱም አንድ እናት ከክፍለ ሀገር ልጇን የምትልከው እንዳልሽው በቃ ወይ ማኖር ስለማትችል ነው፣ ወይ ደግሞ እዚህ ሀገር የተሻለ ትምህርት አለ ብላ ስለምታስብ ነው። ነገር ግን ስትሰጥ አምና ነው የምትሰጠው፣ እንደኔ ትንከባከብልኛለች ብላ። የምትሰማው ነገር ግን ምነው ሳትማር ከኔ ጋር በሆነች የሚያስብል ነገር ከሆነ ይሄ ቀድሞ መነጋገር፣ በቃ ለሁሉም ነገር ቀድሞ ማውራት፣ ምን ሆነሽ ነው? ለምንድን ነው ትምህርትሽ የምታቋርጪው? ትምህርት ማቋረጥ ብቻ አይደለም። ለምንድን ነው ትክዝ ካለሽ ለምንድን ነው የምትተክዢው? ትምህርት ቤት መሄድ ካስጠላ ለምንድን ነው ትምህርት ቤት መሄድ ያስጠላሽ? ሁሉንም ነገር መጠየቅ መቻል አለብን። ካልጠየቅን እሷም አትናገርም። እንዲህ እንዲህ አይነት ነገሮች ደግሞ አይነገሩም። ነገር ግን ይዘው የሚመጡት ተጽዕኖ ደግሞ ከባድ ነው። አንዲት የተደፈረች ሕፃን ልጅ በፍጹም በፍጹም እስክታድግ ድረስ ይሄ ነገር አይለቃትም። ሕክምና ካላገኘች፣ አይምሮዋ በደንብ ካልተሰራበት፣ ብዙ እኮ ታሪክ እንሰማለን። ተደፍረው ያድጋሉ፣ አያገቡም፣ ወንድ አይቀርቡም የሚባሉ ማለት ነው። ከዛ በኋላ የወንድ ጥላቻ አላቸው። በራሳቸው አይተማመኑም፣ ፈሪ ይሆናሉ። የሚያድጉ አይመስላቸውም፣ የሚቀየሩ አይመስላቸውም። ስለዚህ እነሱ እስኪያረጁ ድረስ እናታቸው ቤት ናቸው። መልበስ አይፈልጉም፣ መዘነጥ አያምራቸውም። ይሄ ወይ በ7 ዓመታቸው ወይ በ8 ዓመታቸው ወይ በ10 ይሄ ልጅ የሚባልበት እድሜ ላይ፣ ነገር ግን እነሱ ማስታወስ በሚችሉበት እድሜ ላይ ተደፍረው ነው እንደዚህ የሚሆኑት። መፍትሄ አያገኙም። ቁጭ ብለው ይሄ ከእናቶቻቸው ጋር አብረው ያረጃሉ። ስታያቸው እነሱ ራሱ ገና በ30 ዓመታቸው ጅጅት ያለች እናት መስሎ ቁጭ ይላሉ። ምክንያቱም ምንድን ነው እንደዚህ የሚሆኑበት ምክንያት ያኔ ያኔ በልጅነታቸው የተደረገባቸው ነገር ለአሁን ላይ ላለው ለተበላሸ ሕይወታቸው መንስኤ ይሆናል። እንደዚህ አይነት ነገሮች አንዳንድ ወንጀሎች አንዳንድ ሰው ተሰረቀ፣ ስርቆት ነው፣ በጊዜው ይጎዳል፣ ይከስራል። ከዛ በኋላ ያ እንትን ይላል። የሆነ ሰው ወንጀል ሰራ፣ ይታሰራል፣ ይፈታል። የተደፈረች ሴት፣ መፍትሄ ያላገኘች ሴት ግን እድሜ ልኳን አይምሯ ተቆልፎ ነው የሚኖረው። ስለዚህ ሴቶቻችን መፍትሄ ማግኘት አለባቸው። ሴት እህቶቻችን፣ ሴት ታናናሾቻችን፣ የትኛዋም ሴት ለሚደርስባት ጥቃት መፍትሄ ማግኘት አለባት። ልትደሰት ይገባል። በቃ ያስለቀሳት ሰው አልቅሶ ማየት አለባት። እንደዚህ ያረጋት ሴት ተቀጥቶ ማየት አለባት።
በደንብ። ከዛ በተጨማሪ ደግሞ የዛሬ ባለታሪካችን ደግመን አሁንም የምንላት ነገር ጎበዝ ሆና ተናገረች እንጂ ብዙ እናቶች ከዘመድ ጋር አታጣሉኝ፣ ከጎረቤት ጋር አታጣሉኝ፣ ባል ከሆነ የደፈረው ትዳሬን ልትረብሺ ነው፣ ወንድም ከሆነ ከወንድሜ ልታጣይኝ ምናምን ይሉና በርካታ የስለ ሕይወት ፕሮግራሞች ላይም ተመልክተናል። በተለይ በተለይ እንደዚህ አይነት መረጃ የሚነግሩን ደግሞ በዚህ በሴቶች ጥቃት ላይ በመደፈር ላይ የሚሰሩ የሕክምና ባለሙያዎች በተደጋጋሚ የሚነግሩን መረጃ አለ። ምንድን ነው? ሴት ልጆች የመደፈር ጥቃት ደርሶባቸው በተለይ ልጆች ሲሆኑ እድሜያቸው ገና ሲሆን ለባለሙያ ለሕክምና ባለሙያ ምን እንደሆኑ ቃል በቃል ይናገራሉ። ከመጀመሪያ ጀምሮ ድርጊቱ ሲፈጸም እንዴት እንደሆነ፣ ማን ይሄን እንዳደረገ ብዙ መረጃ የሚናገሩት መጀመሪያ ላከማቸው ሐኪም ነው። ሴቶች ናቸው ብዙ ጊዜ እንደዚህ አይነት ነገር ላይ ሴት ሐኪሞች ናቸው ያሉት እና የደረሰባቸውን ነገር ህፃናቶቹ ኩልትፍ እያለ በአንደበታቸው ይናገራሉ። ምንም ሳይደብቁ ነው የሚናገሩት። ደግሞ ህፃናት አይዋሹም። የሚያሳዝነው ነገር ሴት ፖሊሶችም ከዛ በኋላ ምርመራ ሲያደርጉላቸው ይናገራሉ። አንዲት ሴት ልጅ ተደፍራ ጥቃት ደርሶባት ሕግ ፊት ስትቆም የመጀመሪያ እራሷ እናቷ የሐኪም ማስረጃ ምናምን ነው አደለ ምስክር ሆኖ የሚቀርበው። ክስ እንኳን ሲመሰረት አድራሻቸውን አጥፍተው ይጠፋሉ። ብዙ ፕሮግራም ሰርተናል በእንደዚህ አይነት ሁኔታ። ይሄ ማህበረሰባችን በራሱ የሚያመጣው ነገር ነው። እንደዛ እኮ የሚያደርጉት አንዳንድ እናቶች ልጆቻቸውን ችላ ከማለት ብቻ ወይም አባቶችም ጭምር ችላ የሚሉት አደባባይ ቢወጣ፣ ወደ ፍርድ ቤት ቢሄድ፣ ነገሩ ሰውየው ቢቀጣ ነገ ጠዋት ይወራባታል። በእነሱ ቤት ልጅቷንም protect ከማድረግ ነው፣ ከወሬ መጠበቃቸው ነው። ለምን እንደዚህ ያሰቡ እነዚህ ወላጆች? ወደ ፍርድ ቤት ካልሄድን፣ ካልተናገርን፣ ወሬው ካልወጣ ልጅቷ በሰፈሩ ሰላማዊ ሆና ሰው ትኖራለች፣ ለነገ ህይወቷ አይበላሽም ብሎ እንዲያስብ ያደረጋቸው ማን ነው? ራሳችን ነን አይደል? ወሬ ወሬ ነው ይሄ። የኋላ ቀር የሆነ አመለካከት፣ የከሌ ልጅ እኮ በልጅነቷ እንደዚህ ሆናለች ምናምን እየተባለ የሚነዛ ነገር፣ ከዛች ወሬ ጋር ተያይዞ ደግሞ የሚሰጥ አስተያየት አለ። የእንትና ልጅ በዚህ እድሜዋ እንደዚህ ተደፍራለች ይልና ከዛ ብሎ የሚቀጥል ነገር ደግሞ አለ። እነዛ ታርጋዎችን ፍራቻ ነው፣ እነዛ የሚለጠፉ ነገሮችን ፍራቻ ወላጆች አንዳንድ ጊዜ መፈረድ ያለበትን፣ መቀጣት ያለበትን፣ ፍትህ ማግኘት ሲገባቸው ልጆቻቸው ይደብቃሉ። ይሄ አልቆመም። ዛሬ በአደባባይ ምን ተብሎ ራሱን አሽሞንምኖ መጣ። ስለ ሴት ልጅና ስለ ህፃናት መብት የምትሟገት ሴት ፌሚኒስት ይሏታል፣ ወይንም ፌሚኒስት ይሉናል አይደል? ስለ ሴትና ስለ ህፃናት መብት ስንሟገት ምላሳችንን ሊቆርጡ፣ አንደበታችንን ሊዘጉ ብለው ፌሚኒስት የሚሉን ሰዎች ሲፈልጉ terrorist ይበሉን እንጂ አናቆምም። እስከ መጨረሻው ድረስ ፈጣሪ የሰጠንን ጉልበት ተጠቅመን የሴት ልጆችን መብት፣ የህፃናትን መብት ለማስከበር አቅማችን በቻለ ሁሉ በእውቀታችን፣ ህግ በሚፈቅድልን፣ ፈጣሪን ፈርተን፣ ህግን አክብረን፣ ስነ ስርዓት ይዘን የትኛውንም መንገድ እንራመዳለን። እዛ ጓዳ የለመዱት ሴትን ልጅ መጫን፣ እዛ ጓዳ የለመዱት፣ እዛ መንደር ውስጥ የለመዱት ሴትን ልጅ የማፈን ፍላጎት ዛሬ መልኩን ቀይሮ ወደ አድጎ ወጥቶ ወደ social media feminist feminist ይላሉ። ፌሚኒስት ምን እንደሆነ እኛ አናቅም፣ አይገባንም። ትርጉሙ ቢገባንም፣ እንድናውቀው ብንፈልግም ባንፈልግም የሰው personal ነገር ነው፣ አያገባንም። አሁን ግን ለሴት ልጆችና ለህፃናት መብት ግን ይሄ ሚዲያችን ነው፣ እንጠቀመዋለን። ከዛ ውጭ ደግሞ የትኛውም ህጋዊ ተቋም ጋር ሄደን በገንዘብ አቅማችን በቻለ፣ በጉልበት ድምፅ በመሆን፣ ህጋዊ ተቋም ሁሉ ከኛ የሚጠብቀው ነገር ካለ ክፍት ነው በራችን። እንረዳለን፣ እናግዛለን። ለማብለን ነው ይሄን የምናደርገው። በዳዩ ወይንም ደግሞ ይሄ ክፉ ነገር የሚያደርገው ሰው እንዲቀጣ ከመፈለግ አይደለም። ለሴት ልጆቻችን ነፃነት ሰጥታ፣ መብታቸውን አክብራ በስነ ስርዓት ማራመድ የምትችል የጋራ አገር እንድትኖረን ለማድረግ እንጂ እነዛን ለመቅጣት አይደለም። እነዛማ ተፈጥሮ ራሱ ቀጥቷቸዋል። ራሳቸው ራሳቸው ቀጥተዋል እኮ። እከሌ እንዲህ አድርጓል፣ እከሌ እንዲህ አድርጓል አይደለም። መብታቸውን አስከብረንላቸው መሄድ የምንፈልግ ወላጆች ስለሆንን ነው።
ውድ የስለ ሕይወት ቤተሰቦቻችን፣ ከዕለት ዕለት እየተበራከተ የመጣው የሕፃናት ጾታዊ ጥቃት ዜና አስደንጋጭና አሳሳቢ ሆኗል። ሆኖም ይህን ጥቃት ለመከላከል ወላጆች ልጆቻቸውን ከመቼውም ጊዜ በላይ ጥበቃና ትኩረት ሊያደርጉላቸው ይገባል እያልን ከዛሬዋ ባለታሪካችን ሀብታም እንደተረዳነው በፍርሃት ምክንያት በርካታ ሕፃናትና ታዳጊዎች በየጓዳው የሚደርስባቸውን ጥቃት ሳይናገሩ እንደሚኖሩ መገመት ቀላል ነው። ሕፃናትና ታዳጊዎች ጥቃት ሲደርስባቸው በድፍረት መናገር እንዲችሉ ቤተሰብ፣ አሳዳጊ እንዲሁም የትምህርት ተቋማት ተገቢውን ትምህርት ለሕፃናትና ለታዳጊዎች መስጠት ይገባቸዋል እያልን የዛሬውን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።